ኢትዮጵያ የተነሳው የሐሳብ ሰደድ እሳት እንደ ሮኬት እየተወነጨፈ ከሸማኔ መወርወሪያ ይልቅ በሙሉ እየፈጠነ ምድርን አካሏል። በባዕድ ሀገር ደማቸው የፈሰሰው ኦርቶዶክሳውያን ደማቸው ከመሬት ተከላቅላ ሳትደርቅ የክርስቲያኑ ልቦና እንኳን በቅጡ እፎይታን ሳያገኝ ይኸው ይኸው ሌላ ሐዘን ሌላ ስቃይ መጣብን። ካህናቱ ታረዱ፣ ባሩድ ዘነበባቸው። እና አባ ዮሐንስ እነማ ሆይ ከናታንኤም ጋር ሆነው ንዋያተ ቅዱሳቱን እንደያዙ በዋሻና በጫካ እንደመሸጉ ነው። ሊዲያ ግን ሌላውን የቅድስት ቤተ ክርስቲያንን የእግር እሳት የሆነውን ተሐድሶ መናፍቃንን መንጋ ተከትላ ኮበለለች። የግብዞችን ፊት የሚያዋርድ ክቡር ነው፣ የዝንጎችንም ብርሃን የሚያርቅ ከሃሊ ነው እንዲል ኤጲፋንዮስ በቅዳሴው። ሰራዊትም ምንም እንኳን ከሕዝቡ ወገን ቢሰለፍም ዛሬም ድረስ ልቦናው ለክርስቲያኖች እንደራራ ነው። አልበገር ብሏል። ከሻራቸው ጋር ሆድና ጀርባ ሆነው ሻራቸው ክርስቲያኖችን እንዲያጠፋ አብያተ ክርስቲያናት እንዲያቃጥል ሲያዘው እሱ ግን እሺ ብሎ እየወጣ ለክርስቲያኖች መሸሸጊያ ስፍራ እያመቻቸ ነው። ይሁን እንጂ በዚህ ተግባሩ አልዘለቀበትም። ሻራቸው ከቅርብ አማካሪዎቹ ከአስጨናቂና ከታጠቅ ባገኘው ጥቁምታ መሰረት በእጁ አስገብቶት አላስፈላጊ ሰጣ ገባ ውስጥ ገብቷል።
እሸሉን እንዴት ነው? እኔ የምሰራውን ስራ አንተ አታዝዘኝ። እኔ እዚህ ቤት እኮ ስኖር ሚስት እንኳን ሳያምረኝ አልኮል እንኳን ሳልጎነጭ ወታደራዊ ስራዬን ብቻ እየተወጣ ያለሁት ንግስቲቱንና ስርዓቱን አክብሬ መሆኑን ባዘነጋው መልካም ነው።
እሱ መች ጠፋኝና አንተ እኮ አሁንም ጥጋብህ አልበረደልህም። አንተ ምንም አይነት ክርስቲያኖችን የማሳደድም ሆነ የማጥፋት ዓላማ የለህም። እስቲ እኒህ ክርስቲያን ክርስቲያን የምትላቸው ከሃዲዎች እንጂ ኢትዮጵያ ኢትዮጵያ የምትላት ሀገር ለአንተ ምን በጁ?
እሱ አንተን አይመለከትም። እኔ ሰራዊት ማድረግ ያለብኝን ራሴው አደርጋለሁ። ያንተን ፍላጎት ወይም ያንተን እርዳታ አልሻም።
የያዝከውን ሙያ ግን በአግባቡ ልትጠቀምበት ይገባል።
ሙያ አልክ፣ እየተጠቀምኩበት መሰለኝ። ደግሞም ምንም አይነት ሙያ የለም ሰውን እንድትገድል የሚያዝዝ፣ ለዚያውም ደግሞ ክርስቲያኖችን ብቻ እየመረጠ።
የተባልከውን ብቻ ታደርጋለህ። ግደል ከተባልክ ትገድላለህ፣ አትርፍ ከተባልክ ታድናለህ። ያንተ ተግባር የተባልከውን መፈጸም ብቻ ነው።
ተው እንጂ ተረጋጋ ልዑል፣ እንደዚህም አትሁን። ደግሞም አንተ ያልከኝን አልፈጽምም። እንዲሁም የክርስቲያኖች በክርስትናቸው ብቻ የሚደርስባቸው መከራ፣ እንግልት፣ ሞት፣ ስቃይ እስካልቆመ ድረስ እንዲህ በቀላሉ የምንላቀቅ እንዳይመስላችሁ።
አትለቀን ማለት ከማን ጋር እየተሳፈጥክ እንደሆነ ግን እንዳትዘነጋ።
እናንተ እንኳን አላችሁ አይደል እንዴ ከማይደራደሩበት ከክርስቲያኖች አምላክ ጋር እየተገዳደራችሁ ሕይወታችሁን በከንቱ እየቀጠፋችሁ ያላችሁ።
አረ በዳጎ ልባችሁ እናንተ ሰዎች ቆማችሁ ታዩኛላችሁ እንዴ? ጭራሽ እኮ አፉን ሞልቶ ይሟገተን ጀመር። የማይወልድ የማይወለድን አምላክ ወልዷል ተወልዷል በማለት በመሲሁ ላይ ተስፋቸውን አድርገው ለአምላካችን ለዲያጎን አንንበረከክም ከማለት ውጭ ምን ያድርጉን ምን ይስሩና የምትለው?
ቆይ ቆይ፣ ለምን አትዋቸው? እኔ እያልኩ ያለሁት በቃ ክርስቲያኖችን መግደል ይብቃ ነው እያልኩ ያለሁት።
እኔ አሁንስ የዚህ ሰውዬ ዓላማ ሊገባኝና ሊጨበጥልኝ አልቻለም። ቆይ አንተን የሚበልጡብህ ክርስቲያኖች ናቸው ወይስ
እኔ እያልኩ ያለሁት፣ እኔ ጠበቃ የቆምኩት ለክርስቲያኖች ብቻ አይደለም። ማንም ሰው በእግዚአብሔር አርአያና አምሳል እስከተፈጠረ ድረስ፣ ሰው ሆኖ ስለተፈጠረ ድረስ ሊከበር ይገባል ነው እያልኩ ያለሁት።
ጉድ ሳይሰማ ጠላ ቤት አይዘጋል። ወይዘሮ ተዋበች፣ በቤተ መንግስታችን አድርገህ ጭራሽ የክርስቲያኖችን ስም አንተ በእኛ ልትነሳ ትፈልጋለህ?
እነሱ ከወዲያ ሰው ሁሉ ክቡር ነውና ልናከብረውና ልንከባከበው ይገባል እያሉ ይዝቱብናል። አንተ ደግሞ እኛ ቤት አድርገህ።
ጎበዝ፣ ለምን አታስቡ? ለምንስ አታስተውሉ? ቆይ ምናችሁን ነኩባችሁና ነው እንደዚህ የምትሆኑት? ምናችሁንስ ፈነቀሏችሁ ወይስ ምን አደረጓችሁ?
አንተ ሰውዬማ እና ምን ያድርግ ነው የምትለው? ምን ያድርጉ ነው የምትለው ከዚህ በላይ?
ይኸውልህ፣ የፈለጉትን የማምለክ መብት ያላቸው መሰለኝ።
ሰይፍን አንሳ!
መልስ!
አንሳ ሰይፍን!
ሰይፍን መልስ ብያለሁ። ሰራዊት ይኸው አንገትህን ነው የምልህ።
ሰይፍን አንሳ!
መልስ!
ሰይፋችሁን ጣሉ ብያለሁ።
መልስ ብያለሁ።
አሁኑኑ ሰይፋችሁን ጣሉ።
አለቅህም እኔ እኮ።
አለበለዚያ የሉላችሁን አንገት እበጥስላችኋለሁ።
ብትመልስ ነው የሚሻለው ሰይፍህን።
ሰይፍን አንሳ!
መልስ!
አስቀምጡ ብያለሁ።
ብትመልስ ይሻላል ብያለሁ።
ራቅ በል።
መልስ ብያለሁ።
ሽሽ አልኩህ እኮ።
እኮ መልሳ።
አየህ፣ ምንም እንኳ አንተ ልዑል ብትሰኝም በጦርነቱ ስልት ግን እኔን አትስተካከለኝም። አይደለም፣ እኔን ደግሞ ታውቃለህ፣ ከልጅነት ጀምሬ አደን በመግደልና የጦር ስልት በማንደፍ ማደጌን ሆኖ እንደማትዘነጋው አምናለሁ። ደግሞ መግደል ወንጀል ከመሆኑ በፊት ኃጢአት እንደሆነም አስቀድሜ የማውቅ ሕሊና ያለኝ ወታደር ነው። ታውቃለህ፣ ማንም ሰይፍ ላይ ደግሞ ማንም ሰው ላይ ሰይፍ ማንሳት እንደሌለብኝ አስቀምጥ አልኩህ እኮ። አንተ ብታርፍ ይሻልሃል። አለበለዚያ
አለቅህም፣ እኔ ግን አለቅህም።
የልዑሉን አንገት እሰዋልሃለሁ።
ለምን አትገድለኝም?
ይኸውልህ፣ እስካሁን ድረስ ዓይን እያለው የማያየውን፣ እጅ እያለው የማይዳስሰውን፣ አፍ እያለው የማይናገረውን፣ እግር እያለው የማይራመደውን ጣዖታችሁን ሳመልክ ቆይቻለሁ። አስቀምጥ ብያለሁ።
ሰራዊት ስርዓት ብታደርግ ይሻላል። ልዑላችን ሆነ አምላካችን እያቃለልክ
ስርዓት አድርግ። ስርዓት ብታደርግ ነው የሚሻለው።
እናንተ ሰዎች እየነገርኳችሁ ነው። አሁኑን አስቀምጡ።
ለምን አትገድለኝም?
እናንተ ናችሁ በነፈሰበት እየነፈሳችሁ ክብራችሁን ዝቅ አድርጋችሁ ሰውን የሚያክል ፍጥረት ጭዳ እያላችሁ ሀገራችንን ሰው አልባ ድንበር የለሽ ያደረጋችኋት እናንተ ናችሁ። ምድረ ወራዳ።
ለምን አትገድለኝም? ይኸው ሰይፍ አንገትህ ላይ አይደል? ግደለኛ!
ልዑል ተረጋጋ። እኔ እናንተን አይደለሁም። እኔ አልገልህም። አንተ ግን አንድ ነገር ልንገርህ፣ አሁንም ቢሆን የምታደርገውን ዘመቻ የማታቆም ከሆነ እመነኝ፣ አንድ ቀን ቤተ መንግስት ውስጥ እንዳለህ በእሳት እስከነ ቤተሰቦችህ አጋይሃለሁ። አይደለም ደግሞም ታውቃለህ፣ ንግሥት በታማኝ አገልጋይነቴ ከአንተ ይልቅ እኔን እንደሚያምኑ። አይደለም ሰራዊት አዝምተብኝ ይቅርና ቀና ብለህ እንኳን ብታይ በአንተ ላይ ከፋ ይሆናል። በደንብ ብታስብበት በቸር እንገናኝ።
ወይኔ ልዑል ሻራችሁ የማንም ውርጋጥ መጫወቻና
አልምረውም ጌታዬ፣ አልምረውም።
እናንተ
ጭንቅላት።